የእግዚአብሔር ሕዝቦች እንደምን ከረማችሁ? ደህና ናችሁ ሆይ? ሰለሞን ወልደ አምላክ ነኝ። እንደገና ወደ እናንተ መጥቻለሁ። እግዚአብሔር አምላካችንን ስለዚህ ጊዜ አመሰግነዋለሁ። እናንተንም እኔንም በሰላም ጠብቆ እዚህ ያደረሰን እግዚአብሔር መሆኑን መገንዘብ አለብን፣ ለደቂቃም ሳንዘናጋ። ባለፈው ሳምንት ስለ ጉበኞች ኃላፊነትና ግዴታ የሚጠበቅባቸው ምን እንደሆነ በአጭሩ በጣም አሳጥሬ አካፍያችኋለሁ። በቤተ ክርስቲያን ደግሞ ጉበኞች የምንላቸው እነማን እንደሆነ በአጭሩ አካፍያችኋለሁኝ። ከጉበኞች የሚጠበቅ ነገር አለ። እሱም የራሳቸውን imagination፣ የራሳቸውን ግምት ሳይሆን ከእግዚአብሔር የሚያዩትን ለእግዚአብሔር ሕዝብ በግልጽነት፣ በቅንነት፣ በድፍረት መናገር አለባቸው። አለበለዚያ ይጠየቃሉ። ይህንን ባጭሩ አካፍያችኋለሁኝ። እኔም እንደ እግዚአብሔር ጉበኛ፣ እንደ እግዚአብሔር ባለአደራ ከእግዚአብሔር የተቀበልኩትን እግዚአብሔር ያሳየኝን በመጠኑም ቢሆን ላካፍላችሁ እፈልጋለሁኝ። ስለዚህ መጪው ዘመን ምንድነው ይዞ ያለው? መጪው ዘመን ምን ይዟል? ይህም በሁለት ከፍለዋለሁኝ። በመጀመሪያ መጪው ዘመን በዓለም ላለ ሕዝብ ምንድነው ይዞ ያለው? የዓለምን ሕዝብ የሚጠብቀው ምንድነው? ነገስታቶችን የሚጠብቅ ነገር ምንድነው? መጪው ዘመን ምን ይዞ መጥቷል ለነሱ? ከዛ በኋላ ለክርስቲያኖች ደግሞ መጪው ዘመን ምን ይዟል? ይህንን ሁሉንም በአንድ ቀን ላካፍላችሁ አልችልም። በትጋት የምትጠባበቁ ከሆነ የሚበጃችሁን የሚጠቅማችሁን ነገር ታገኛላችሁ፣ ትዘጋጃላችሁ። ለዛሬ መነሻ የሚሆነኝ ራእይ ምዕራፍ 11 ቁጥር 18 ላይ ያለው ቃል ነው። ስለ ገዢዎች፣ ስለ መንግስታት፣ ስለ ዓለም ሕዝብ፣ ዓለምን ስለሚያጠፏት ይናገራል። ዮሐንስ በጊዜው ባለ ራእይ የነበረው ዮሐንስ፣ ጉበኛ የነበረው ዮሐንስ፣ ነቢይም ሐዋርያም የነበረው ዮሐንስ በዚህ ዘመን እንኳን የሚሆነውን አይቶ ነበረና እንደዚህ አለ። ምድርንም ያጠፏትን የምታጠፋበት ዘመን መጣ አለ። ምድርን የሚያጠፏትን ታጠፋቸው ዘንድ ጊዜው ደርሷል፣ ዘመኑ ደርሷል ብሎ የተናገረው ዮሐንስ በዛን ጊዜ ይሁን እንጂ እግዚአብሔር ምድርን የሚያጠፏትን የሚያጠፋው በዚህ ዘመን ነው። ስለዚህ ነው ላካፍላችሁ የምፈልገው። መጀመሪያ ይህንን ነገር ግልጽ ለማድረግ ፈልጋለሁ። ምድርን የሚያጠፏት ዘንድ ታጠፋ ዘንድ ዘመን መጣ በሚልበት ጊዜ ምድር ሲል መልክዓ ምድርም ማለቱ አይደለም። ይሄ የሚታየውን ገሃድሙን ዓለም አይደለም የሚናገረው። ነገር ግን በዚች በምድር ላይ ስለሚኖሩት ሰዎች ነው። ስለ ሰዎች ነው የሚናገረው። ሰዎች ሰዎችን ያጠፋሉ። ሰዎችን የሚያጠፉ አሉ። እግዚአብሔር የፈጠረውን ሕዝብ የሚያጠፉ አሉ። ስለ እነሱ ነው የሚናገረውን። እነሱን ደግሞ እግዚአብሔር የሚያጠፋበት ዘመን እንደመጣ ነው የታየው በዛን ጊዜ ዮሐንስ። እነማን ናቸው እነዚህ? እንደው categorize አድርጌ እንኳን በምድብ በምድብ ባቀርብላችሁ ደስ ባለኝ፣ ግን ጊዜ ይወስዳል። በጥቅሉ ግን እነዚህ እነማን ናቸው ምድርን የሚያጠፉት? ሰውን የሚያጠፉ፣ ሕዝብን የሚያጠፉ ማለት ነው። ስለ air pollution አይደለም፣ ስለ አየር ብክለት አይደለም የሚናገረው። Of course እውነትም ሰዎች በምድር ላይ ያሉ ሰዎች ምድርን ራሱ በክለዋታል። ከዚህ የተነሳ ተፈጥሮ ተዛንፏል በምድር ላይ። ስለ ተፈጥሮ መዛነፍ አይደለም የሚናገረው። ስለ air pollution አይደለም የሚናገረው። እዚህ ጋር ሰዎችን ስለሚያጠፉት ነው የሚናገረው። እና እነዚህ እነማን ናቸው?
ምድርን የሚያጠፉ፣ ሕዝብን የሚያጠፉ እነማን ናቸው ብትሉ በመጀመሪያ ተጠያቂዎች ነገስታቶች ናቸው፣ መሪዎች ናቸው፣ የሕዝብ መሪዎች ናቸው። ተጠያቂዎቹ እነሱ ናቸው። ምድርን እያጠፉ ያሉ እነሱ ናቸው። ሕዝብን እያጠፉ ያሉ እነሱ ናቸው። ሕዝብን ከሕዝብ ጋር የሚያባሉ መሪዎች ናቸው። ሕዝብ በሕዝብ ላይ ተነስቶ እንዲጨፋጨፍ የሚያደርጉ እነሱ ናቸው። እናውቃለን ከነሱ በስተኋላ ሆኖ የሚሰራው ማን እንደሆነ በደንብ አድርጌ አካፍላችኋለሁ። ከእግዚአብሔር ያየሁትን እንዴት አድርጎ የዚህን ምድር ሰዎች ነገስታትና መሪዎችን ይህ የአውሬው መንፈስ ሰፍሮባቸው እንዴት እየተጠቀመባቸው እንደሆነ እግዚአብሔር ያሳየኝን የማካፍላችሁ ጊዜ ይኖራል። ግን አሁን እንደዚሁ በጥቅሉ እናንተም የምታዩትን ልነግራችሁ ፈልጌ ነው እንድትንቁ። መንግስታቶች ናቸው፣ የሕዝብ ጠባቂዎች ናቸው። እግዚአብሔር ሕዝብን እንዲጠብቁ የሾማቸው ናቸው። ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችን ለቤተ ክርስቲያን ሾሞ እንደሰጠ እንዲሁም በዚህ በምድር ላይ ለሚኖሩ ሰዎች ሹመትን ሰጥቷል። ነገስታቶች አድርጎ መሪዎች አድርጎ። እንዲሁ ከምድረ በዳ የሚመጣ አይደለም ሹመት። ሮሜ ምዕራፍ 13 ላይ እንደተሰጠን ስልጣን ከእግዚአብሔር ነው። ከእግዚአብሔር ውጭ የሚከናወን ምንም ነገር የለም። ነገር ግን ምን እያደረጉ ነው እያጠፉ ያሉት? ሰው ምን አድርገው ነው እያጠፉ ያሉት? ብዙዎቻችን እያየን እየሰማን ደንዝዘናል። ታውቃላችሁ፣ ከጥቂት ዓመታት በፊት ግብረ ሶዶማዊነት ባፋችንም ለመናገር የምንጸየፈው ነገር ነበረ። ዛሬ ተለማምደነዋል፣ እንሰማለን፣ ምንም የሚሰማን ነገር የለም። ያ ወገኖች፣ በቅድስና ሕይወት ውስጥ የማንመላለስ ከሆነ በዓለም ያለው ርኩሰት አይታወቀንም። በዓለም ያለውን ርኩሰት የሚጸየፍ የቅድስና ሕይወት ያስፈልገናል። ከመደንዘዛችን የተነሳ ዛሬ የቅድስናም ሕይወት ስለሚጎለን እያየን አልፈራንም፣ አልተጨነቅንም፣ አልጸለይንም፣ አልማለድንም። ታውቃላችሁ፣ በአሁኑ ጊዜ እጅግ የሚያሳዝነው kindergarten ጀምሮ ሕፃናትን ስለዚህ ስለ homosexuality፣ ስለ ግብረ ሶዶማዊነት እያስተማሩ ነው። ታውቃላችሁ፣ በ Europe፣ በአሜሪካ፣ በካናዳ፣ በአውሮፕላን፣ በአጠቃላይ በሙሉ ዓለም በአሁኑ ጊዜ ሕፃናትን እየበከሉ ነው። ከፈለጋችሁ ወንዶች መሆን ትችላላችሁ ይላሉ ሴቶችን፣ ሕፃናትን። ከፈለጋችሁ ወንዶቹን ደግሞ ሴቶች መሆን ትፈልጋላችሁ ይሏቸዋል። ከፈለጋችሁ ሁለቱንም ጾታ መሆን ትችላላችሁ እያሉ እያስተማሯቸው ነው ሕፃናትን፣ ምንም የማያውቁትን ሕፃናትን፣ ንጹሕ ሕሊና አእምሮ ያላቸውን ሕፃናትን እየበከሉ ነው። ወላጆች እንኳን መከላከል አልተቻላቸውም። ሕፃናት ልጆች መጥተው በትምህርት ቤት የተማሩትን ወላጆቻቸውን ይጠይቃሉ። ጾታዬን መለወጥ እፈልጋለሁ እያሉ እየጠየቁም ነው። እምቢ ብትሉ ፖሊስ እጠራለሁ፣ ከሳችኋለሁ እያሉ ነው። ሆኗል። Even ክርስቲያኖችም እንዲህ አይነት አስደንጋጭ ነገር ደርሶባቸው ሰምቻለሁ። የሚያሳዝነው ነገር፣ እጅግ የሚያሳዝነው ነገር የዓለም መሪዎች፣ ታላላቅ መንግስታት ግብረ ሶዶማዊነት ሕጋዊ እንዲሆን መፍቀዳቸው ነው። እጅግ የሚያሳዝን ነገር ነው ወገኖች ሆይ፣ ይሄ የተፈጥሮ መብት አይደለም። የተፈጥሮን ሕግ የሚጻረር ነገር ነው። ክርስቲያን መሆን አያስፈልግም ይሄን ለመጸየፍና ይሄንን አይሆንም ለማለት። የምርጫ ጉዳይ ይላሉ። የምርጫ ጉዳይ አይደለም። እውነት ነው። በአእምሯቸው ተበክለዋል።
ስለዚህ የሚመርጡት ነገር የተበከለ ነገር ነው፣ የሚያጠፋቸውን ነገር። የሚያሳዝነው እንዳልኳችሁ ሕፃናትን በዚህ ሁኔታ ውስጥ አስገብተዋቸዋል። ስለዚህ ሕዝብን ከጥፋት የሚመልስ ጠፋ። ሕዝብን ከጥፋት የሚመልስ ጠፋ። እንደውም ኢሳይያስ ምዕራፍ 63 ላይ የተጻፈውን ባነብላችሁ ስለዚሁ ስለ መጨረሻው ዘመን ነው የሚናገረው። 63 ምዕራፍ 63 ኢሳይያስ ከ4 እስከ 6 አነብላችኋለሁ። እንዲህ ይላል፣ የበቀል ቀን በልቤ አለ፣ የሚቤዥበትም ዓመት ደርሷል። ተመለከታችሁ፣ የሚረዳ ግን አልነበረም፣ የሚያግዝም ባለመኖሩ ተገረም። ስለዚህ የገዛ ክንዴ ድነትን አመጣችልኝ፣ የገዛ ቁጣዬም አጸናኝ። መንግስታትን በቁጣዬ ረገጥኩኝ፣ በመዓቴም አሰከርኳቸው ይላል እግዚአብሔር። የበቀል ቀን መጥቷል። ለማ ወይም በማን ላይ? በመንግስታት ላይ ነው የሚለው፣ በመሪዎች ላይ ነው የሚለው። ምክንያቱም እነሱ ናቸው እንዲህ አይነቱን ነገር እየፈቀዱት። የተፈጥሮ ሕግ አይደለም፣ የሰው መብት አይደለም። መብት አይደለም ይሄ ወገኖች፣ ወይ መብት አይደለም። የ social life ም ነው። በቤተሰብ ውስጥ አንዱ ወንድ ልጅ ወይም አንድ ሴት ጾታዋን ብትለውጥ family ው በሙሉ ይናጋል። ምርጫዬ ነው፣ ፍቃዴ ነው፣ ፍላጎቴ ነው መባል የሚገባው አይደለም። ፍቃድ የሚሰጠው ጉዳይ አይደለም ይሄ። ስለዚህ እግዚአብሔር ነገስታትን የምመታበት የምቆጣበት ቀን ደርሷል። ደግሞ የሚቤዥበትም ቀን ደርሷል አለ። የሚቤዣቸውን እግዚአብሔር የሚቤዠትበትም ቀን ቀርቧል ማለት ነው። መቤዠት ነው፣ redemption፣ redeem የሚያደርጋቸው አሉ። እንደገና እግዚአብሔር በቁጣው ደግሞ የሚቀስፋቸው አሉ። ምድርን የሚያጠፏትን እነሱን የሚቀጣበት የሚመታበት ቀን እንደደረሰ ነው የሚናገረው። ይህን ነው እግዚአብሔር ቃል የሚናገረው ስለ መጨረሻው ዘመን። ይሄ ደግሞ ወደፊት እንደገና ብዙ ዓመት የሚወስድ አይደለም። I assure you በጣም በቅርብ ጊዜ በወራት ውስጥ የእግዚአብሔር መዓት ይፈሳል። የተናገረው በነቢያት በሐዋርያት የተናገረው የፍርድ ጊዜ አሁን ነው ወገኖች ወይ እንደ እግዚአብሔር ሰዎች እንደ እግዚአብሔር አገልጋዮች እውነቱን መናገር አለብን። ባዶ የሆነ ተስፋ ሕዝብን እየሞላን ማዘናጋት የለብንም። የሚሰማ ይስማ። እግዚአብሔርም ቃል የሚናገረው ይህን ነው። የሚሰማኝ ከመከራ ሥጋ ያርፋል ይላል። ዝንጎች እግዚአብሔርን አይሰሙም፣ የደነዘዙ አይነቁም፣ ቢያዩም ቢሰሙም አያስተውሉምና በወጥመድ ውስጥ መያዛቸው የማይቀር ነገር ነው። ስለዚህ እግዚአብሔር አየው አለ፣ የሚረዳ የለም፣ የሚነሳ የለም፣ የሚመልስ የለም። ስለዚህ እግዚአብሔር ዝም ብሎ ይቀመጥና ይህ ነው የምትሉት? ምርጫ የሌላቸውን ሕፃናት ከዓለም እስከ ዓለም ጫፍ አፍሪካ ውስጥ ገብተዋል፣ ታውቃላችሁ። ብዙ ሰማለሁ በ social media ኢትዮጵያ ውስጥም ይሄ ነገር እየተስፋፋ እንደሆነ ስጋት ነበረኝ። ከጥቂት ዓመታት በፊት ይህን ስናገር ነበር፣ በመጽሐፌም አውጥቻለሁኝ። Yes፣ ይኸው እየሆነ ነው። በአፋችን ስንጸየፈው የነበረ ብዙ ወላጆች ቤታችሁ ገብተዋል፣ አታውቁ ይሆናል። ንቁ ወገኖች ሆይ አትደንዝዙ። ይህ ጊዜ የመንቃት ጊዜ ይሁንልን። እዚሁ ኢሳይያስ ምዕራፍ 59 ላይ ቁጥር 18 ላይ ደግሞ እንደዚህ የሚለው ቃል አለ። 59 ቁጥር 18 ከ16 ጀምሬ አነብላችኋለሁኝ። ምዕራፍ 59 ከ16 ማንም እንደሌለ አየሁ፣ ወደ እርሱ የሚመለስ ባለመኖሩ ተገረምኩኝ። ስለዚህ የገዛ ክንዴ ድህነትን አመጣችልኝ ይላል። የሚማልድም ጠፋ፣ ማንም የለም፣ ባይ ባይ የለም። ሕዝቅኤል ላይም እንደተናገረው 32:30 ላይ፣ ምዕራፍ 32 ቁጥር 30 ላይ በፈረሰው ደጅ የሚቆም ፈለግኩኝ፣ የሚማልድ ፈለግኩኝ፣ የሚማልድ ፈለግኩኝ አጣሁኝ ነው የሚለው። ስለዚህ ራሴ ተነሳሁኝ። እግዚአብሔር የሚነሳው ለፍርድ ነው። የሚማልድ ጠፋ፣ ለቁጣ ነው። ምድርን የሚያጠፋትን ሊያጠፋ እግዚአብሔር ወገኖች ሆይ ተነስቷል። አሁን የሚመለስበት ጊዜ አይደለም። Too late፣ በጣም ዘግይተናል። የምልጃ ጊዜው I think አብቅቷል። የእግዚአብሔርን ፕሮግራም ማስለወጥ አንችልም። እግዚአብሔር በዘመናት ውስጥ በጊዜ ውስጥ master plan አለው። ያንን ማስለወጥ አንችልም። በጾምና በጸሎት ማስለወጥ አንችልም ወገኖች ሆይ። ኤርምያስ በአንድ ወቅት ታውቃላችሁ ስለ እግዚአብሔር ሕዝብ ይጮህና ያለቅስ ይጮህና ያለቅስ ነበር። እግዚአብሔርም እንዳለው ታውቃላችሁ፣ እስከ መቼ ነው የምትጮኸው? እስከ መቼ ነው የምታለቅሰው? አልመልስም ነው ያለው። ልንገራችሁ፣ እግዚአብሔር ግዴታ የለበትም። ጊዜ አለው ለሁሉ። የበቀል ጊዜ አለ፣ የመቤዠት ጊዜ አለ። የሚቤዣቸው ይቤዣቸዋል። በመከራ በስጋት በጭንቅ ውስጥ ያሉትን እግዚአብሔር ይቤዣቸዋል፣ ይደርስላቸዋል፣ ያወጣቸዋል፣ ከእሳት ውስጥ ያወጣቸዋል። በእሱ የሚታመኑትን እግዚአብሔር ያውቃልና ትዕቢተኞችን ደግሞ ይበቀላቸዋል። አሳዶም አሳዶም አይተውም፣ አይመለስም። ወገኖች ሆይ እንደ እግዚአብሔር ሰዎች እንደ እግዚአብሔር ሕዝብ እኔ ልምከራችሁ እውነቱን፣ ለራሳችሁ ንቁ፣ ለራሳችሁ ተዘጋጁ፣ አትዘናጉ። የበቀል ጊዜ ደርሷል። በጣም እጅግ የሚያሳዝነው ከዚህ የበለጠ የሚያሳዝን ነገር ምን እንደሆነ ታውቃላችሁ? ግብረ ሶዶማዊነት በቤተ ክርስቲያን ውስጥ መካሄዱ ነው። እንደውም ቀደም ብለው እኮ ቤተ ክርስቲያኖች ናቸው፣ ቤተ ክርስቲያናት ናቸው ግብረ ሶዶማዊነትን የፈቀዱ። በቤተ ክርስቲያን ውስጥ በአብ በወልድ በመንፈስ ቅዱስ ብለው ጋብቻን ቀድሰው ሴትና ወንድ ሲያጋቡበት የነበረውን መድረክ ቤተ ክርስቲያን ውስጥ ወንድና ወንድ ሴትና ሴት በአብ በወልድ በመንፈስ ቅዱስ እያሉ ያጋባሉ። ወገኖች ሆይ በአብ በወልድ በመንፈስ ቅዱስ ስንል እኮ አብና ወልድ መንፈስ ቅዱስ ተስማምተዋል ማለት ነው። ባልተስማሙበት እግዚአብሔር ባልተስማማበት እግዚአብሔር ተስማማ ማለት እግዚአብሔርን መወንጀል ነው። ከዚህ ድርጊት ተሳታፊ ማድረግ ነው። ቅዱሱን ጻድቁን እግዚአብሔርን ግብረ ሶዶማዊነትን እያጋቡ በቤተ ክርስቲያን ውስጥ እንደዚህ የሚበል እግዚአብሔር ወደ ቤተ ክርስቲያን መጣ፣ ወደ ክርስቲያኖች መጣ። የለም የሚያድን፣ የለም የሚማልድ፣ የለም የሚተጋ፣ የለም የሚያለቅስ የለም። ስለዚህ እግዚአብሔር አሁን ምድርን የሚያጠፏትን ሊያጠፋ ተነስቷል። ማንም አይመልሰው። መጪው ዘመን ምንድን ነው የያዘው ብትሉ ለዓለም ሕዝብ ፍርድ ነው። እኔ ስላልኩ አይደለም፣ እግዚአብሔር ያለውን ነው የምነግራችሁ። በግሌ እግዚአብሔር የተናገረኝን ባሳያችሁ ይሄ ግሌ ጉዳይ ነው ብላችሁ ልትወስዱ፣ የግሉ ጉዳይ አንተ የግል ጉዳይ ነው ብላችሁ ልትወስዱ ትችሉ ይሆናል። ከእግዚአብሔር ቃል አውጥቼ የምናገራችሁ ከሆነ ልትከዱ አትችሉ። ምድርን የሚያጠፏትን ያጠፋ ዘንድ ዘመን መጣ ካለ ያ ዘመን አሁን ነው። ቤተ ክርስቲያን ውስጥ እንዴት እንዲህ አይነት ነገር ይከናወናል? ደግሞ እንዲህ አይነት ሰቅጣጭ የሆነ ነውር፣ እርኩሰት በቤተ ክርስቲያን ውስጥ ሲፈጸም ሲከናወን ማንም ግድ የለው። ምንም የሚደነቅ ነገር የለም። ድንቅ አይደለም። ሰው ምርጫውን ፍቃዱን ማድረግ ይችላል ብለው ተስማምተዋል፣ ደንዝዘዋል እየሰሙ።
ድንዛዜ ውስጥ አሉ። ዛሬ ሴትና ወንዱን መለየት አልተቻለም። Specially በዚህ በአሜሪካ፣ በካናዳ፣ በአውሮፕላን አትችሉም። ስለዚህ እግዚአብሔር ይህን ሁሉ ተመለከተ፣ ማንም እንደሌለ አየ፣ ወደ እርሱ የሚማልድ ባለመኖሩም ተገረመ። ስለዚህ የገዛ ክንዱ ድነትን አመጣች፣ የገዛ ጽድቁ ደግፎት ያዘው ይላል። የእግዚአብሔር ክንድ ራሱ ደግፎት ያዘው። የእግዚአብሔር ክንድ ተነሳ፣ የሚመልሰውም የለም። እንደ ስራቸው ሊፈርድባቸው፣ ፍዳን ሊያመጣባቸው፣ እግዚአብሔር ትዕቢተኞችን ሊበቀል፣ እግዚአብሔር ነፍሰ ገዳዮችን ሊበቀል፣ እግዚአብሔር ጨካኞችን ሊበቀል፣ እግዚአብሔር ሕዝብን የሚያስጨንቁትን ሊያስጨንቃቸው ማንም ከእጁ የሚያድናቸው የለም። ተነስቷል። ወገኖች ሆይ፣ አንድ መንግስት በአንድ መንግስት ላይ ቢነሳ ቢያይል፣ ያ መንግስት ወደ እግዚአብሔር ቢመጣ እግዚአብሔር ሊታደገው ይችላል። አንድ ሰው በግልም እንኳን ግፍና መከራ ቢደርስበት ወደ እግዚአብሔር ከመጣ እግዚአብሔር ያድነዋል። እግዚአብሔር ከተነሳ ለቁጣ ግን ማንም አይመልሰውም። ከእግዚአብሔር እጅ የሚያድን የለም። ባህርም ምድርም ሰማይም ዲያብሎስም ሲኦልም። በመሰረቱ ሲኦልማ ምን ደህንነት አለ? ለዘላለም እስከ ዘላለም በእሳት ባህር መሰቃየት፣ በስጋ መሞት ቀላል ነው። እነኛ አመፀኞች፣ ነፍሰ ገዳዮች፣ ጨካኞች ራእይ ላይ እንደተጻፈልን በሲኦል ይቃጠላሉ፣ ይነዳሉ። እውነት ነው። ምሳሌያዊ አባባል አይደለም። ሲኦል አለ። እዛ ሚሊየን ጊዜ ሚሊየን ጊዜ ቢጸጸቱ መጸጸትም አይቻልም። በመሰረቱ ሰው እኮ መጸጸት የሚችለው አእምሮው ሲሰራ ነው። እዛ ለሰከንድም ራሳቸው ማሰብ አይችሉም። ለሰከንድ tormented ነው የሚሆኑት። ዛሬ የማይመለሱ ጨካኞች፣ ነፍሰ ገዳዮች፣ ትዕቢተኞች፣ እልከኞች እግዚአብሔር እነሱን የሚበቀልበት ጊዜ ተነስቷል። ሕዝቡን መረን የለቀቁትን ነገስታትና መሪዎችን ሊበቀል እግዚአብሔር ተነስቷል። ማንም አይመልሰውም። እግዚአብሔር ከተነሳ በቃ ካለ በቃ ነው። አንድ ጊዜ ሳሙኤል ለሳኦል ያለቅስ ነበረ። ምሕረት እንዲያደርግለት ያለቅስ ነበረ፣ ይጸልይ ነበረ። እግዚአብሔር አቁም ነው ያለው። በቃ አቁም፣ አልመልስም። ወገኖች ሆይ፣ እግዚአብሔር የግድ ጸሎትን ይመልሳል ማለት አይደለም። ለዚህ ነው አንደኛ ዮሐንስ ምዕራፍ 5 ላይ እንደ እግዚአብሔር ፍቃድ ብንጸልይ እግዚአብሔር ይሰማናል። እግዚአብሔር እንደሚሰማን ካወቅን እግዚአብሔር የለመነውን ይሰጠናል የሚለው። እንደ ፈቃዱ መጸለይ አለብን። You have to discern ማድረግ አለባችሁ። ጸሎታችሁን መርምሩ መርምሩ። እልቅየውኑ ስለ ራሳችሁ ጩሁ፣ ስለ ራሳችሁ ማልዱ። ሮሜ ምዕራፍ 8 ላይ እንደሚናገረው ስለ ራሳችን የሚማልድ መንፈስ ቅዱስ ተሰጥቶናል። እንደ እግዚአብሔር ፍቃድ እንድንማልድ ስለ ራሳችንም ስለ ቅዱሳንም እንደ እግዚአብሔር ፍቃድ እንድንማልድ መንፈስ ቅዱስ ተሰጥቶናል። ባካችሁ ንቁ። ዘመኑ እያለቀ ነው። ጌታ ኢየሱስ ክርስቶስ ተዘጋጅቷል። በአምባ ላይ ፈረስ ላይ ከእልፍ አላፍት መላእክት ጋር ወደዚህ ዓለም ሲመጣ ዮሐንስ አስቀድሞ አይቶ ነበረ። አሁን እኛ literally ልናየው ነው። የወጉትም ሊያዩት ነው። ስንመኘው ስንናፍቀው ሲሰበክ የነበረው ክርስቶስ፣ ከኛ በፊት የነበሩ ሐዋርያት፣ ነቢያት ሲሰብኩ ሲሰብኩ ነበረ፣ ሲናፍቁ ነበረ። እኛ ግን ልናየው ነው። እነሆ በመጀመሪያ ከመምጣቱ በፊት፣ በስጋ ከመወለዱ በፊት ነቢያቶች ቅዱሳን ስለ መሲሁ መወለድ ተነግሯቸው ከእግዚአብሔር ያን ጊዜ ሲጸልዩ ሲጠብቁ ሲጸልዩ ነበረ። ብዙዎች አላዩትም። ነገር ግን ጌታ ኢየሱስ ክርስቶስ በመጣ ጊዜ ምን እንዳለ ታውቃላችሁ? አሁን እናንተ የምታዩትን ለማየት ብዙዎች ናፍቀው ነበረ ነው የሚለው። እናንተ ብዙሃን ናችሁ፣ ናፍቀው ነበር፣ አላዩም። ስለዚህ እኛም ወገኖች ሆይ ጌታችን መድኃኒታችን ንጉሳችን እውነተኛው የሆነው የገዢዎች ገዢ የነገስታት ንጉሥ የሆነው ክርስቶስ ኢየሱስ ሲመጣ ልናየው ነው። እውነት ግን ነው። አዎ በጣም እርግጠኛ ሆኜ ነው የምነግራችሁ። ህልሜን አይደለም የምናገረው። እውነቱን ከእግዚአብሔር ቃል እነግራችኋለሁ። ከእግዚአብሔር የሚያየሁትን ደግሞ እነግራችኋለሁ። ነገር ግን ሺህ ጊዜ ብናገር የእግዚአብሔር መንፈስ ካልነካችሁ በስተቀረ፣ የእግዚአብሔር መንፈስ ካልነቀነቃችሁ በስተቀረ፣ የእግዚአብሔር መንፈስ ካላነቃችሁ በስተቀረ የሰው ንግግር፣ የሰው ስብከት፣ የሰው ማስጠንቀቂያ እልፍ እንደማደርጋችሁ አውቃለሁ። እናሳ ምን እናደርግ ብትሉ እነግራችኋለሁ ምን ማድረግ እንዳለባችሁ፣ እንዴት መዘጋጀት እንዳለባችሁ ከእግዚአብሔር ቃል አውጥቼ እነግራችኋለሁ ከልባችሁ ከሆናችሁ። መጪው ዘመን ደግሞ ለክርስቲያኖች ምን ይዟል? እሱ ጋር ተመርኩዤ ማካፍላችኋለሁ። አሁን በአጭሩ ነው የነገርኳችሁ። ለዓለም ሕዝብ እግዚአብሔር የደገሰው ድግስ አለ። ያ መዓትና ቁጣ ነው። ራእይ ምዕራፍ 16ን አንብቡ። የመጨረሻ ቁጣ። እነኛ ሰባት ጽዋዎች ሲፈሱ ወዮልኝ እዛ ውስጥ እንዳንሆን በቅርቡ ይፈጸማል። የእሱ የሆኑትን ደግሞ ይቤዣል ጌታ። ግን ከዛ በፊት ለእኛ ለክርስቲያኖች ምን አለ? ምንድን ነው የሚጠብቀን? ተዘጋጁ፣ አካፍላችኋለሁ። የእግዚአብሔር ስም የተባረከ ይሁን። በጌታ ናፍቃችኋለሁኝ። ምናልባት ይሄ በቴሌቪዥን ስተላለፍ እኔ ኢትዮጵያ ሆናለሁኝ። አሁን እዚህ ሆኜ እየተቀዳሁ ነው ከፓስተር አበጀሁ ጋር። ፓስተር አበጀሁ ለተከታታይ 4 ሳምንታት ያካፈላችሁ እጅግ በጣም ጠቃሚ የሆነ ትምህርትና መልእክት ነው። እንደተጠቀማችሁበት ተስፋ አደርጋለሁ። አሁንም አብሮኝ ነውና እግዚአብሔር ከእናንተ ጋር ይሁን። ሳምንት እግዚአብሔር በሰላም ያገናኘን። በጌታ በክርስቶስም ሰላም ሁኑ እላችኋለሁኝ።